ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት እንዴት አላችሁ? ከ180 ዓመታት በፊት ቀደም ብሎ በላስታ ምድር ስለተወለዱት ብዙም በታሪክ ስላልተባለላቸው ለ3 ዓመታት የኢትዮጵያ መራሒተ መንግስት ስለነበሩት ንጉሠ ነገሥት ዳግማዊ አጼ ተክለ ጊዮርጊስ ዋግሹም ጎበዜ ታሪክ ልናስቃኛችሁ ወደድን። ቻናላችን subscribe ያላደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። አዳዲስ መረጃዎች፣ ታሪኮች እንዲሁም የመዝናኛ ወሬዎች ታገኙበታላችሁ። ወደ ላስታው ዋግሹም ጎበዜ ታሪክ እንመለስ። አብራችሁን ሁኑ። ዋግሹም ጎበዜ ዳግማዊ አጼ ተክለ ጊዮርጊስ ከእናታቸው ከእመቤት አይችሽ ተድላና ከአባታቸው ከዋግሹም ገብረ መድን በዋግ ሰሜን ወሎ በ1828 ዓ.ም ገደማ ተወለዱ። አባታቸው ዋግሹም ገብረ መድን የዋግ ንጉስና የዛጉዌ ስርወ መንግስት ነጋሲ ወራሽ የነበሩ ሲሆን እናታቸው እመቤት አይቸሽ ተድላ መነሻቸውን በጎንደር አድርገው ከነበሩ የኢትዮጵያ ሰለሞናዊ ነገስታት ከአጼ ፋሲል፣ ከአጼ አላፍሰገድ ቀዳማዊ ዮሐንስ፣ ከአጼ አድያም ሰገድ ኢያሱ የሚወለዱ የጎንደርና የላስታው መስፍን የደጃች ወንድ በወሰን አራተኛ ትውልድ ሰለሞናዊት ልዕልት ነበሩ። ውሃን ከጥሩ ነገርን ከስሩ እንዲሉ የአጼ ተክለ ጊዮርጊስ የዋግሹሙን አያቶች ትውልድና ታሪክ እስኪ አስቀድመን እንመልከት። በ17ኛው ክፍለ ዘመን የጎንደር ከተማ መስራችና ታላቁን ቤተ መንግስት የገነቡት ንጉሠ ነገሥት አጼ ፋሲለደስ፣ ጻድቁ ዮሐንስ፣ አጼ አላፍሰገድ፣ ታላቁ አጼ ኢያሱ አድያም ሰገድን ይወልዳሉ። ታላቁ አጼ ኢያሱ 40 የሚሆኑ ልዑላንና ልዕልቶችን ወለዱ። ከእነዚህ ውስጥም አራቱ ተክተዋቸው ነግሰዋል። የነገሱት አራቱም ቀዳማዊ ተክለ ሃይማኖት፣ አጼ በካፋ ወይም መሲ ሰገድ፣ ሳልሳዊ አጼ ዳዊትና ዳግማዊ አጼ ዮሐንስ ነበሩ። ቀዳማዊ ተክለ ሃይማኖት በስልጣን ጥም ለጸሎት በምናኔ የነበረውን አባቱን አጼ ኢያሱን አስገድሎ ስለነገሰ እርጉም ተክለ ሃይማኖት ይባላል። ካልነገሱ ልዑላን መካከልም ከአቤቶ ዘድንግል ኢያሱ ሐረግ ልዕልት እመቤት የወርቅ ውሃ ወይም ግዛ ወርቅ ውሃ ይወለዳሉ። እመቤት የወርቅ ውሃ በ18ኛው ክፍለ ዘመን በዘመነ መሳፍንት ላስታና በጌ ምድርን ይገዙ የነበሩትን ታላቁን መስፍን ደጃዝማች ወንድ በወሰንን ያገቡና ራስ ኃይሌ ወንድ በወሰንን ይወልዳሉ። በራስ ኃይሌ ወንድ በወሰን የጎንደር ላስታ ሰለሞናዊ አልጋ ይመሰረታል። እናም ደጃዝማች ወንድ በወሰን በ18ኛው ክፍለ ዘመን በዘመነ መሳፍንት የላስታና የበጌ ምድር ታላቅ መስፍንና ገዢ ነበሩ። በሳር ባኩሳ ሶስት ጦርነቶች የዳግማዊ ተክለ ሃይማኖትና የራስ ሚካኤል ስሁልን ጦር ድል ካደረጉ መሳፍንትም ዋናው ነበሩ። ከዚያም በኋላ የፋጅታ ለኮማ ጦርነት ታላቅ ጀግንነት ያሳዩበት ውጊያ ነበር። ደጃዝማች ወንድ በወሰን ከአጼ ኢያሱ አድያም ሰገድ ሐረግ ልዕልት እመቤት ወርቅ ውሃን አግብተው ራስ ኃይሌ ወንድ በወሰንን ይወልዳሉ። መንግስት አብቅቶለታል በሚልም ፍጻሜ መንግስት ይባሉ የነበሩት ቀዳማዊ ተክለ ጊዮርጊስ ፍቅረ ሰገድ ጦርነት ሄደው በነበረ ጊዜ ዳግማዊ አጼ በእደ ማርያም በሴራ ክህደት በእርሳቸው ላይ ሲሾሙ ራስ ኃይሌ ወንድ በወሰን ከዳግማዊ አጼ በእደ ማርያምና ከራስ ወልደ ገብርኤል ጋር ተዋግተው ድል በማድረጋቸው እንዲያፈገፍጉ አደረጓቸው። ከዚያም ራስ ኃይሌ ወንድ በወሰን ራስ ወልደ ገብርኤልን በፍላቂት ውጊያ ላይ ድል አደረጓቸው። ራስ ወልደ ገብርኤል ወደ ጨጭሆ በሸሹ ጊዜም ራስ ኃይሌ ወንድ በወሰን ወልደ ገብርኤልን በጻንፉ ጉመራ አጥቅተው ዳግም ድል አደረጓቸው። ከዚያም ራስ ወልደ ገብርኤል ቁራጻ ሲያመልጡ መነኮሳት መስቀል ይዘው በሁለቱ እርቅ እንዲሆን አደረጉ። በመጨረሻም ራስ ኃይሌ ወንድ በወሰን ቀዳማዊ አጼ ተክለ ጊዮርጊስ ፍቅረ ሰገድ ወደ ዙፋኑ እንዲመለሱ አድርገዋል። ራስ ኃይሌ ወንድ በወሰን ከሁለተ እግዚአብሔር ደጃዝማች ተድላ ኃይሌን ይወልዳሉ። ደጃዝማች ተድላ ኃይሌም ቆፍጣና ጦረኛ ሆነው የላስታን አልጋ ከአባታቸውና ከጎንደር ላስታ ሰለሞናዊ ልዑል ከራስ ኃይሌ ወንድ በወሰን ይወርሳሉ። ከዚያም ደጃዝማች ተድላ ኃይሌ የዋግሹሙ ጎበዜ ዳግማዊ አጼ ተክለ ጊዮርጊስን እናት ልዕልት እመቤት አይቸሽ ተድላን እና ወንድም እህቶቻቸውን ይወልዳሉ። የዋግሹም ጎበዜ ዳግማዊ አጼ ተክለ ጊዮርጊስ አባት ዋግሹም ገብረ መድኅን ነበሩ። እርሳቸውም የዋግ የዛግዌ ሐረግን አልጋ ከአያቶቻቸው ወርሰው ዋግን ያስተዳድሩ ነበር። ከዚያም አጼ ተክለ ጊዮርጊስ ከአጼ ቴዎድሮስ ቀጥለው እንደ ኢትዮጵያውያን አቆጣጠር ከ1860 እስከ 1864 ገደማ ኢትዮጵያን ያስተዳድሩ የዛግዌና የሰለሞን የሁለት ስርወ መንግስት ወራሽ ንጉስ ሆኑ። በዳግማዊ አጼ ቴዎድሮስ የንግስና ዘመን ዋግሹም ጎበዜ አያታቸው ደጃዝማች ተድላ ኃይሌ ከተገደሉ በኋላ የእርሳቸውንና የአጎቶቻቸውን የላስታ አልጋ ወርሰው ደጃዝማች ጎበዜ ገብረ መድኅን ተብለው በጉብዝና እድሜያቸው ተሾሙ። አባታቸው ዋግሹም ገብረ መድኅንም ደብረ ዘቢጥ ላይ ከተገደሉባቸው በኋላ የአባታቸውን የዋግሹምነት የዋግ የንግስና ሹመት ወርሰው ሸፈቱ። በሸፈቱም ዘመን በእናታቸው በልዕልተ እመቤት አይቼሽ ተድላ እገዛ እጅግ ታላቅ የ60,000 ወታደር የጦር ሰራዊት ያደራጃሉ። ጦራቸውንም ካደራጁ በኋላ ከሽፍትነታቸው መባቻ የአባታቸው ግዛት ወደ ሆነችው ወደ ዋግ ሰቆጣ ተመልሰው ይገቡና ጦራቸውን አስከትለው አጼ ቴዎድሮስ ወዳሉበት መቅደላ ያመራሉ። በመንገዳቸው ላይ አጼ ቴዎድሮስ ላይ አምፀው የነበሩት ጥሶ ጎበዜን መጀመሪያ ላይ ወግተው ኩሃ ላይ ድል ካደረጉ በኋላ በጊዜው የትግራዩ ካሳ ምርጫ ከእንግሊዟ ንግስት ቪክቶሪያ ጋር በነበረ እልህና ጸብ ቴዎድሮስን ለመያዝ የመጣውን የእንግሊዝ ጦር አግዘው የእንግሊዙ ጦር መቅደላ ላይ ደርሶ አጼ ቴዎድሮስ በመቅደላ አምባ ራሳቸውን በጥይት ከገደሉ በኋላ የእንግሊዝ ጦር መቅደላ የነበረን የአጼ ቴዎድሮስን ጊዜያዊ ቤተ መንግስት ዘርፈውና የቀረውን ነገር ሁሉ አቃጥለው ወጡ። ይህን ተከትሎም ዋግሹም ጎበዜ 2 ወር ባልሞላ ጊዜ ውስጥ ንጉሷን ያጣችውን ሀገር በፍጥነት ተረክበው በ1860 ዓመተ ምህረት አባታቸው በተገደሉባቸው ቦታ ላይ በደብረ ዘቢጥ የኢትዮጵያ አብያተ ክርስቲያናት ገዳማት ሁሉ የበላይ መሪና የመላው የኢትዮጵያ ምድር መንፈሳዊ አባት በሆኑት የቅዱስ አቡነ ተክለ ሃይማኖት መንበረ ስልጣን ላይ በነበሩት እጨጌ ተቀብተው ዳግማዊ ንጉሠ ነገሥት አጼ ተክለ ጊዮርጊስ በሚል ስመ መንግስት የመላው የኢትዮጵያ መንግስት ንጉስ ሆነው ዘውድ ጫኑ። ሀገረ መንግስታቸውም ዋግ ሰቆጣ ነበር። የንግስና ሐረጋቸውን በእናታቸው በኩል ከዘመነ መሳፍንት በፊት ከነበሩት የጎንደር ሰለሞናዊ አጼዎች ቆጥረው ከኢትዮጵያ መዳከም በፊት የነበሩትን አያቶቻቸው የነ አጼ ፋሲልንና የዛጌ ነገስታትን አያቶቻቸውን የንጉስ ላሊበላን ስልጣን ወደ አንድ ዙፋን አምጥተው አስቀጠሉ። ንግስናቸውም የሁለት ስርወ መንግስት አንድነት ምልክት ሆኖ ታየ። ምክንያቱም ደግሞ አቅድመን እንዳየነው ዳግማዊ አጼ ተክለ ጊዮርጊስ በእናታቸው በኩል የአጼ ፋሲል፣ የቀዳማዊ አጼ ዮሐንስ፣ የታላቁ አጼ ኢያሱ አድያም ሰገድ ሰለሞናዊ ሐረግ ያላቸውና በአባታቸው በዋግሹም ገብረመድህን በኩል ደግሞ የዛጉዌ ነገስታት የንጉስ ላሊበላ፣ የንጉስ ዣን ስዩም፣ የንጉስ መርሃ ተክለ ሃይማኖት ሀገረ ስልጣን ወራሽ የነበሩ በመሆኑ ነው። ግና በዚህ ጊዜ ለስልጣን የሚቀናቀኗቸው ሌሎች ሁለት ሰለሞናዊ ልዑላን ነበሩ። እነዚህም የጎጃሙ ራስ ደስታ ተድላና በጊዜው የሸዋ ንጉስ የነበሩት ንጉስ ምኒልክ ነበሩ። የጎጃሙ ራስ ደስታ ተድላ የወንድማቸው ልጅ አዳል ተሰማ በኋላ ንጉስ ተክለ ሃይማኖት የጎጃምን አልጋ በመውረስ ተቀናቃኛቸው የነበሩ በመሆኑና ራስ ደስታ ተድላ የአጼ ተክለ ጊዮርጊስን ንግስና ያልተቀበሉ በመሆናቸው አጼ ተክለ ጊዮርጊስ ወደ ጎጃም ዘምተው የራስ ደስታ ተድላን ጦር ወግተው ድል ካደረጉ በኋላ ልጅ አዳል ተሰማን ደግፈውና በራስ ደስታ ተድላ ምትክ በንጉሰ ነገስት ስልጣናቸው የደጃዝማችነት ሹመት ሰጥተው ቦታውን ለቀቁላቸው። የኋላ ኋላ ንጉስ ተክለ ሃይማኖት የሚሆኑትን ደጃዝማች አዳል ተሰማን እህታቸውን ልዕልተ ላቀችን ዳሩላቸው። መንግስታቸውን ለማጠናከር ልዑላኑን ከራሳቸው ጋር በጋብቻ አስተሳስረው ከሸዋ ቤተ ንጉስ ሳህለ ስላሴ ታናሽ ወንድማቸው ደጃዝማች ኃይሉን የአጼ ምኒልክ አጎት ከሆኑት ከራስ ዳርጌ ሳህሌ ስላሴ ልጅ ከተሰሜ ዳርጌ ጋር አጋቡ። በሁለቱ ጋብቻም ልዑል ራስ ካሳ ኃይሉ ይወለዳሉ። ራሳቸውም የካሳ ምርጫን እህት ድንቅነሽ ምርጫን አግብተው መንግስታቸውን ለማጽናት የክፍላተ ሀገሩን ልዑላን በጋብቻ ከራሳቸው አስተሳስረው አንድ ቤተሰብ አደረጉ። አጎቶቻቸውም በመንግስታቸው መጽናት ታላቅ ሚና ተጫውተዋል። አጼ ተክለ ጊዮርጊስ ንጉሰ ነገስት ሲሆኑ በእርሳቸው ምትክ የዋግን አልጋ ራስ መሸሻ ተድላ ተክተው መርተዋል። አጼ ተክለ ጊዮርጊስም አጼ ቴዎድሮስ ኢትዮጵያን አንድ በማድረግ ዘመቻዎች ተትታና ተጎሳቁላ የነበረችውን የእናታቸውን አያቶች መናገሻ ጎንደርን አብያተ ክርስቲያናቱን አድሰው ከተማዋንም ዳግም አልምተው በአቅማቸው ሙሉ አቀንተዋታል። አጼ ቴዎድሮስ የጀመሩትን የኢትዮጵያን አንድ የማድረግ ራዕይም አስቀጥለዋል። በዚህም ታላቅ ድርጊታቸው በዜና መዋላቸው ላይ ከአጼ ፋሲል ወዲህ ለጎንደር እንደ ዳግማዊ አጼ ተክለ ጊዮርጊስ ያደረገላት የለም ተብሎ ተመስክሮላቸዋል። ጎጃምና ሸዋን ከጎናቸው ካደረጉ በኋላ በራሳቸው መነሻ በወሎ ያስቸገራቸውን የአሊ ፋሪስን ኃይል በፍጥነት ድል አድርገው መነሻቸው የሆነችውን ወሎም ተቆጣጠሩ። ከዚህ በኋላ ትኩረታቸው ወደ ደጃች ካሳ ምርጫ ሆነ። ካሳ ምርጫ ደጃዝማች ብለው በትግራይ ሹመዋቸው ነበር። ነገር ግን ካሳ የእንግሊዙ የጦር ጄኔራል ጆን ከርክሃም ጦር እያሰለጠናቸው ቆይቶ አቅማቸው ዳብሮ ነበር። ከዚህም በላይ ካሳ ምርጫ አጼ ተክለ ጊዮርጊስ በነገሱ በሁለተኛው ዓመት ቀይ ባህርን የመጠቀም እድል አግኝተው ነበር። ሌሎች ልዑላንና ንጉስም ጨምሮ ያልነበራቸው ትልቅ እድል ነበር። ይህን ተከትሎም ካሳ ምርጫ በግብጽ እስክንድሪያ ከነበረው ፓትርያርክ ጋር ጳጳስ እንዲላክላቸው ሲደራደሩ ቆይተው ነበር። በኋላም ጳጳስ ሲላክላቸው የአጼ ተክለ ጊዮርጊስን ስልጣን ተላልፈው ጳጳሱ በተክለ ጊዮርጊስ ላይ እርሳቸውን እንዲቀባና እንዲያነግስ መፈለጋቸው ተሰማ። ንጉስ ምኒልክም ሁለቱ ተቀናቃኞች ይዋጣላቸው ብለው ዝም አሉ። ለአጼ ተክለ ጊዮርጊስም ካሳ ምርጫን መውጋት ብቸኛ አማራጭ ሆነ። የ60,000 ወታደር ጦራቸውን ለጦርነት አዘጋጁት። ነገር ግን ጦራቸው የታጠቀው መሳሪያ ከካሳ ምርጫ የእንግሊዝ መስኬት መሳሪያ አንጻር የሚያዛልቅ አልነበረም። በ1863 ዓመተ ምህረት አጼ ተክለ ጊዮርጊስ ደጃች ካሳ ምርጫን ለመውጋት 60,000 ወታደራቸውን እየመሩ ተከዜን አቋርጠው ትግራይ ገቡ። አጼ ተክለ ጊዮርጊስ 60,000 ወታደሮቻቸውን እየመሩ ትግራይ በገቡ ጊዜ አዳርቃይ በምትባል ቦታ አረፉ። በዚያንም ወቅት አንድ ገብረ ማርያም የሚባሉ ባህታዊ ተጠጓቸው። ባህታዊው ንጉሱ አርፎበት በነበረው ድንኳን ላይ ጠጠሮች አፍሰው ወረወሩ። ይህ በሆነ ጊዜ የንጉሱ ወታደሮች ተደናግጠው ባህታዊውን ከያዟቸው በኋላ ለምን ይህን ድርጊት እንደፈጸሙ እንዲያስረዱ ለንጉሱ አቅርበው አስጠየቋቸው። በዚህም ጊዜ ባህታዊው እንዲህ ሲሉ መለሱ። እኔ በጠጠር ያደረግኩትን ካሳ ምርጫ በጥይት ያደርገዋል አሏቸው። የንጉሱም ወታደሮች በንዴት ባህታዊውን ንጉሱን በመድፈራቸው ሊገድሏቸው ሲሉ አጼ ተክለ ጊዮርጊስ ተዋቸው ብለው አስቁመው በታላቅ ጸጥታ ቁጭ ብለው አሰቡ። ባህታዊው አስቀድሞ የነገሯቸው የሚመጣባቸውን እጣ ፈንታ ነበር። በሰኔ 14 አጼ ተክለ ጊዮርጊስና ካሳ ምርጫ ሙሉ ቀን የፈጀ ጦርነት ሲዋጉ አሉ። የደጃች ካሳ ጦር በቁጥር የሚያንስ ቢሆንም በመሳሪያ ግን ይበልጥ ነበር። ምክንያቱም ጦራቸው ሙስኬት ጠመንጃ የታጠቀ ነበር። የአጼ ተክለ ጊዮርጊስ ሰራዊት ግን ጦርና ጎራዴ፣ ማችሎክ፣ ሽጉጥ ነበር ያነገበው። በዚህም ምክንያት የአጼ ተክለ ጊዮርጊስ ጦር ከሙሉ ቀን ውጊያ በኋላ ወደ መረብ ወንዝ ለማገገም ተጠጋ። የደጃች ካሳ ጦር ግን በሌላ መንገድ አቋርጦ አድዋ ላይ ውጊያ ገጠመው። ሐምሌ ላይ በ2 ሳምንት ውስጥ የመጨረሻውን ውጊያ አጼ ተክለ ጊዮርጊስና ካሳ ምርጫ ገጠሙ። በዚህ የመጨረሻ ውጊያ ላይ አጼ ተክለ ጊዮርጊስ ፈረሰኞቻቸውን በደጃች ካሳ ጦር መሃል ይዘው በመግባት አጠቁ። ፈረሳቸውም ከስራቸው ተገድሎባቸው ራሳቸውም ውጊያ ላይ ቆስለው ወደቁ። በዚህም ጊዜ የደጃች ካሳ ጦር ቆስለው የወደቁትን ንጉሰ ነገስትና የጦር መሪዎቻቸውን ከቦ ያዛቸው። እርሳቸውም በመያዛቸው አብረዋቸው የዘመቱ በ10 ሺዎች የሚቆጠር ሰራዊት ተማረከባቸው። የንጉሰ ነገስቱ ባለቤት ለደጃች ካሳ እህታቸው መሆናቸው ካሳ ምርጫን እንዲያጠቁ ከማድረግ አላስተዋቸውም። የባህታዊው የገብረ ማርያም ንግርትም እውነት ሆነ። የደጃች ካሳ ጦር የአጼ ተክለ ጊዮርጊስን ጦር ከአድዋ ወጣ ብሎ ባለ ስፍራ ድል አድርጎ ከንጉሳዊ ስልጣናቸው አወረዳቸው። ደጃች ካሳ ምርጫ አጼ ዮሐንስ በሚል ስመ መንግስት ዘውድ ደፉ። አጼ ተክለ ጊዮርጊስም ከንጉሳዊ ቤተሰባቸው ጋር በአምባ አባ ገሪማ ገዳም ታሰሩ። የአጼ ተክለ ጊዮርጊስ ባለቤት የነበሩት እቴጌ ድንቅነሽ ምርጫም ነጋሲው ወንድማቸው በመሆናቸው ባይታሰሩም አጼ ተክለ ጊዮርጊስ እስኪሞቱ ድረስ አብረዋቸው ተቀመጡ። አጼ ተክለ ጊዮርጊስም ብዙም ሳይቆዩ ተሰቃይተው በአንድ ዓመት ጊዜ ውስጥ በ36 ዓመታቸው ገደማ አረፉ። ካረፉም በኋላ እቴጌ ድንቅነሽ ወደ መቀሌ ሄደው ደጃዝማች ገብረ ኪዳን የሚባሉትን የትግራይ ባላባት አገቡ። እስከ መጨረሻውም የአጼ ተክለ ጊዮርጊስ ባለቤት ስለነበሩ እቴጌ የሚለውን ርዕሰ መንግስታቸውን ይዘው ኖሩ። አጼ ተክለ ጊዮርጊስ ማረፋቸውም በተሰማ ጊዜ ለሩህሩሁ ንጉስ ተለቀሰ። አጼ ቴዎድሮስ ሲሞቱ ከ2 ወር ባላነሰ ጊዜ ውስጥ የኢትዮጵያን ዙፋን ተረክበው መንግስታዊ አንድነትን ያስቀጠሉና ያጠናከሩ፣ ያመጹባቸውን መሳፍንት በውጊያ ድል ያደረጉና የተማረኩትን ምህረት ብቻም ሳይሆን በጊዜው ተሰምቶ የማይታወቅ አይነት በቀድሞ ስልጣናቸው እንዲቀጥሉ የሚያደርጉ ቅንና ጠንካራ ንጉስ ነበሩ። የላስታው ዋግሹም ጎበዜ 3 ዓመታት ብቻ ቢነግሱም በ3 ዓመታት ውስጥ የ10 ዓመት ስራዎች ያከናወኑ አገርን የወደዱ መሪ ነበሩ። በታሪክ አጥኚዎች ዘንድ ግን ብዙም ስማቸው የማይነሳው ሀገር ያስቀጠሉት፣ ኢትዮጵያን ከመራሄ አልባነት የታደጉት እኒህ ንጉስ አጼ ዮሐንስንም ከመንገሳቸው በፊት የደጃዝማች ማዕረግ የሰጧቸው እርሳቸው ነበሩ። ውድ ቤተሰቦቻችን፣ የላስታው ዋግሹም ጎበዜ ዳግማዊ አጼ ተክለ ጊዮርጊስ ንጉሰ ነገስት ዘኢትዮጵያ ታሪክ ይህን ይመስል ነበር። ይህን ቪዲዮ like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።